ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩ በሰላም መጣችሁ። ዛሬ ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ዛሬ ይዤላችሁ የመጣሁት እንደምታዩት በጣም ቆንጆ ድርቆሽ ፍርፍር፣ የጾም ድርቆሽ ፍርፍር ነው ያመጣሁላችሁ። ትወዱታላችሁ ብዬ አስባለሁኝ። አሁን ወደ ስራው እሄዳለሁ። ስለዚህ ዛሬ የምሰራላችሁን የጾም ድርቆሽ ፍርፍር ለመስራት አንድ ቀይ ሽንኩርት ያስፈልገኛል። እንደምታዩት እየላጥኩት ነው። ይህንን ደቀቅ አድርጌ ከትፈዋለሁ። ከእንደገና አንድ አራት አምስት ፍሬ የሚሆን ደግሞ ነጭ ሽንኩርት፣ እሱንም እንደገና ደቀቅ አድርጌ ከትፋለሁኝ። ከዛ የሚያስፈልገኝ ድርቆሽ ነው። ድርቆሽ አለኝ። ድርቆሽን ግን በኋላ ስሰራ መሀል ላይ ቁሌቱ እየተቁላላ ያለ በሙቅ ውሃ አርሰዋለሁኝ፣ ድርቅ እንዳይልና በቃ ግንትር እንዳይል ለስለስ ያለ fresh እንጀራ እንዳገኝ ይረዳኛል። በኋላ አሳያችኋለሁ እሱን። ስለዚህ የላጥኩትን ቀይ ሽንኩርት እንደዚህ አድርጌ ደቀቅ አድርጌ ከትፈዋለሁ። ይሄ እንግዲህ ያው ሽንኩርት መክተፍ ነው፣ basic ነገር ነው። ነጭ ሽንኩርቱንም ቀይ ሽንኩርቱንም ደቀቅ አድርጌ ከትፋለሁ። እንደገና ቲማቲም ከትፌ አዘጋጅቻለሁኝ፣ ደቀቅ አድርጌ ከትፌ አዘጋጅቻለሁ። ስለዚህ ሽንኩርቱን ወደ ድስቴ ጨምርና ማብሰሌን እጀምራለሁኝ። ሽንኩርቱ ከዛ በዚህ መልኩ ትንሽ ጠበስ ካለ በኋላ ቅድም ከትፌ ያዘጋጀሁትን ቲማቲም ጨምሬ አንድ ላይ ትንሽ አበስለዋለሁ። በጎን እንደምታዩት ውሃ ጥጃለሁ። ሙቅ ውሃ ድርቆሹን የማለሰልስበት ነው። ሲፈላ ድርቆሹ ላይ ጨምረዋለሁ። ያዘጋጀሁት ድርቆሽ ይሄ ነው። ከዛ እንደዚህ ድርቅ እንዳለ ከምጨምረው በውሃ ስናርሰው ልስልስ ብሎ ትኩስ እንጀራ የመሰለ በቃ ለስለስ ያለ እንጀራ ይሰጠናል። ስለዚህ አሁን ውሃው ስለፈላ ያዘጋጀሁት ድርቆሽ ላይ ይህንን ያዘጋጀሁትን ያፈላሁትን ውሃ እላዩ ላይ ጨምርና ቁሌቱ እስከሚበስል ድረስ ድርቆሹ ለስለስ ብሎ ይጠብቀኛል ማለት ነው። ልክ እንደምታዩት እላዩ ላይ እንዳለ ያሞኩትን ውሃ ግልብጥ አድርጌ እቃ ላይ ቁጭ አድርገዋለሁ። ማጥለያ ላይ አድርጌ ቁጭ አድርገዋለሁኝ። ማጥለያ ላይ መሆን አለበት። ውሃ ላይ soak ከተደረገ ሊቦካ ስለሚችል እንደዚህ በማጥለያ ነገር አድርጎ ማስቀመጥ የተሻለ ነው። ከዛ ቲማቲሙና ሽንኩርቱ ከተቁላላ በኋላ ነጭ ሽንኩርት እጨምራለሁ ትንሽ። አሁን ቲማቲሙ፣ ሽንኩርቱ፣ ነጭ ሽንኩርቱ በደንብ ስለበሰለ ዘይት እጨምራለሁኝ። ዘይት የምትፈልጉትን ያህል መጨመር ትችላላችሁ። እኔ ላዘጋጀሁት ድርቆሽ ይበቃል ብዬ ያሰብኩትን ያህል ጨምሬያለሁኝ። ከዛ ዘይቱን ትንሽ ካበሰልኩት በኋላ በርበሬ እጨምራለሁኝ። በርበሬውን ያው ራሳችሁ መጥናችሁ መጨመር ትችላላችሁ። እኔ የሚያስፈልገኝን ያህል እያየሁኝ እጨምራለሁኝ። አሁን ያነሰው ስለመሰለኝ ትንሽዬ ደግሞ እጨምርበታለሁ። ከዛ በኋላ በቃ ትንሽ ውሃ ጠብ እያደረግኩኝ እንዳይቃጠል በደንብ ቁሌቱን ከበርበሬው ጋር አበስለዋለሁ። እየተቁላላ ያለ ትንሽ የቲማቲም ድልህ እጨምርበታለሁኝ። ቲማቲም ሶስ በርበሬውንም ትንሽ ማቃጠሉን ቀነስ ያደርግልኛል። እንደገና ለጣዕሙም ቆንጆ ስለሆነ እጨምራለሁ። እናንተ ግን አለመጨመርም ትችላላችሁ፣ already ቲማቲም ስላለው። ከዛ በቃ ከዚህ በኋላ በደንብ አድርጌ ቁሌቱን ማብሰል ነው። በደንብ እንዲቁላላ አድርገዋለሁ ከቲማቲሙ ጋር ሁሉንም ነገር። ከዛ ቅድም ያስቀረኋትን ነጭ ሽንኩርት መጨመርና አንድ ላይ ጥብስ አደርገዋለሁ። አሁን ከዚህ በኋላ ጨው ምናምን መጨማመር እችላለሁኝና ጨውንም መጥኜ እጨምራለሁኝ። ጨው ከጨመርኩኝ በኋላ በቃ ለትንሽ ደቂቃ አበስለውና ውሃውን እከልሰዋለሁኝ፣ የማፈረፍርበትን ውሃ።
ስለዚህ የመከለሻውን ውሃ ስጨምር ብዙ ውሃ አላበዛም፣ ምክንያቱም ድርቆሹ already የለሰለሰ ስለሆነ ብዙ ውሃ አያስፈልገውም። ትንሽዬ ብቻ ነው ጠብ ያደረኩበት። ከዛ በኋላ እንደገና እከድነውና በደንብ ትክትክ እንዲል አደርገዋለሁኝ። የጨመርኩት ውሃ በደንብ ከተንተከተከ በኋላ አሁን ቅመሞቼን መጨማመር እችላለሁኝ። ስለዚህ የነጭ ሽንኩርት powder ኡን እጨምራለሁ። የተፈጨ ነጭ ሽንኩርት ትንሽ ጨምርበታለሁ። ከዛ በኋላ ኮረሪማ እንደገና ትንሽ እጨምርበታለሁ። ከዛ ቀይ ወጥ ስሰራ የምከልስበትን መከለሻ ትንሽዬ ለጣዕም እሱንም እጨምርበታለሁ። ከዚህ በኋላ በቃ አለቀ። ድርቆሹን ብቻ ጨምሬ ማፈርፈር ነው። ስለዚህ ቅድም ያለሰለስኩት እንጀራ እንዳያችሁት ልስልስ ብሎ በቃ ልክ fresh እንጀራ መስሎልኛል። በጣም ቆንጆ ነው የሆነውና ከዛ ከቁሌቱ ጋር እንደምታዩት በቃ መቀላቀል ነው። እንጀራው ድርቆሹ ላይ ሙቅ ውሃ ማፍሰሴ በጣም ነው የጠቀመኝ። በደንብ አላስቸገረኝም። በቃ ቶሎ ነው ከቁሌቱ ጋር የተዋሃደው። እንግዲህ እንደምታዩት በጣም ጣፋጭ የሆነ የጾም ድርቆሽ ፍርፍር ሰርቼ ጨርሻለሁኝ። ከዚህ በኋላ የምጨምረው ከትፌ ያዘጋጀሁትን ቃሪያ ነው። ቃሪያውን ከጨመርኩኝ በኋላ ወደ ገበታ አቀርበዋለሁኝ። ስለዚህ ለገበታ ወደማቀርብበት እቃ ደግሞ እየገለበጥኩኝ አሳያችኋለሁ። ከኔ ጋር አብራችሁን ቆዩ። ስለዚህ አሁን ወደማቀርብበት እቃ በዚህ መልኩ እንደዚህ ገለብጠውና ከዛ በቃ እንመገበዋለን ማለት ነው። በጣም ቆንጆ ሽታው ራሱ ልነግራችሁ አልችልም እንዴት ደስ እንደሚል። እና በቀላሉ ድርቆሻችንን እንደዚህ አድርገን አፈርፍረን መመገብ እንችላለን። I know ብዙዎቻችሁ እንደዚህ በዚህ መንገድ ያው ሁላችንም እንደምናፈረፍር ያው የረሳችሁ ካላችሁም ለማስታወስ፣ የማትችሉም ካላችሁ ደግሞ በዚህ መንገድ እንድትሰሩ ለማበረታታት ነው። ስለዚህ እንግዲህ ለዛሬ የሰራሁት ይህን ይመስላል። መጨረሻ ላይ እንደ decor ም እንደገና ደግሞ ያው አትክልትም ስለሆነ ትንሽ cherry ቲማቲም፣ cherry tomatoes የሚባሉትን እነሱን ከትፌ እላዩ ላይ ልክ ቁጭ ቁጭ አድርገዋለሁኝ። እንደ decoration ም ይሆናል። እንደገና ያው አትክልት ለጤናችንም ጥሩ ስለሆነ በየትኛውም አጋጣሚ ብንመገብ ጥሩ ነው። ስለዚህ በቃ እንደምታዩት በጣም ያማረ ቆንጆ የጾም ድርቆሽ ፍርፍሬ ይህን ይመስላል። ትወዱታላችሁ ብዬ አስባለሁ። ይህንን ቪዲዮ ከወደዳችሁት እንግዲህ like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። ደግሞ በሌላ በአዲስ ቪዲዮ ወደ እናንተ ተመልሼ እስከምመጣ ድረስ የእግዚአብሔር ሰላም በሁላችሁም ላይ ይብዛ። እንደገና ደግሞ በውጭ ሀገር ለምትኖሩ የክርስትና እምነት ተከታዮች በሙሉ ከፊት ለፊታችን የ Christmas በዓል ነውና እንኳን አደረሳችሁ፣ Merry Christmas ብያለሁ። ለዛሬ በዚሁ ሰናብታችኋለሁ። መልካም በዓል። Bye bye።